በጥናቶች መሰረት ከ40% በላይ የሚሆኑት ሴቶች በግንኙነት ውስጥ እያሉ ይወሰልታሉ። ይህ የሚያሳየው የምናውቀው የታማኝነት ጽንሰ ሀሳብ ሙሉ በሙሉ እውነት አለመሆኑን ነው። አብዛኞቻችን ሴቶች ታማኝ ናቸው ብለን ነው የምናስበው። ነገር ግን በምርጫ እጦት ምክንያት ብቻ ታማኝ መስለው ስለታዩን ይሆናል። ዛሬ ከስነ ልቦና አንጻር ሴቶች ለምን እንደሚማግጡ የሚያሳዩ ስድስት አስደንጋጭ ምክንያቶችን እናያለን። ይህ እውነት ለብዙ ወንዶች ከባድ ሊሆን ይችላል። ነገር ግን ግንኙነታችሁን ለመታደግ ከፈለጋችሁ ይህን እውነታ የግድ መቀበል ይኖርባችኋል። እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ የምናወራው ርዕስ ለብዙዎች ምቾት የማይሰጥ ቢሆንም የበርካታ ግንኙነቶችን እጣ ፈንታ ሊወስን የሚችል ነው። ብዙ ወንዶች ፍቅረኞቻቸውን ወይም የትዳር አጋራቸውን ክህደት ምክንያቶች ባለማወቃቸው የረጅም ጊዜ ግንኙነታቸውን ሲያጡ ይስተዋላሉ። ይህ ቪዲዮ ሴቶችን ለማውገዝ ወይም ደግሞ ለመጥላት የተሰራ አይደለም። ይልቁንም የሴቶችን ስነ ልቦና በተሻለ ሁኔታ ለመረዳትና ግንኙነታችሁን ከሚገጥሙት አጥፊ ስህተቶች ለመጠበቅ ነው። እነዚህን ስድስት የስነ ልቦና ምክንያቶች ስንረዳ ጠንካራና ዘላቂ ግንኙነቶችን ለመፍጠር እንድንችል እውነተኛ የለውጥ መንገድ እናገኛለን። አሁን ወደ መጀመሪያውና በጣም የተለመደው ምክንያት እንግባ። ምክንያት 1፣ ስሜታዊ ክፍተትና ትኩረት ማጣት። የስነ ልቦና ባለሙያዎች እንደሚሉት ሴቶች ከወንዶች የበለጠ ስሜታዊ ግንኙነትን ይፈልጋሉ። አንተ እንደ ወንድ ገንዘብ፣ ቤትና ምቾት ብታቀርብም እሷ ግን ስሜታዊ በሆነ መልኩ ብቻዋን ከሆነች ይህ እንደ ከባድ ስህተት ይቆጠራል። አንተ በራስህ፣ በስልክህ ወይም ደግሞ በጓደኞችህ ተጠምደህ ሳለ ሌላ ወንድ መጥቶ ስሜቷን ሲያዳምጥ፣ ሲያረጋጋትና ትኩረት ሲሰጣት ይህ ለእሷ ከማንኛውም ነገር በላይ ተመራጭ ይሆናል። በስነ ልቦና ጥናት ይህ emotional dependency ወይም የስሜታዊ ጥገኝነት ይባላል። እሷ ያጣችውን ስሜታዊ ትስስር ከሌላ ሰው ለማግኘት ትገፋፋለች። ምክንያት 2፣ የመሰልቸትና የመታደስ ፍላጎት። በሰዎች ስነ ልቦና ውስጥ አዲስነትና ለውጥ አስፈላጊ ነገሮች ናቸው። ግንኙነታችሁ ወደ ተለመደና ሊተነበይ ወደሚችል ነገር ከተቀየረ የሴት ልጅ አንጎል አዲስና አስደሳች ነገርን መፈለግ ይጀምራል። ይህ novelty seeking ወይም ደግሞ አዲስነትን መፈለግ በመባል ይታወቃል። አንድ ወንድ ዘወትር ተመሳሳይ ነገር ሲያደርግ፣ አዲስ ነገር ለማድረግ ሲሰንፍ፣ እሷ ከሌላ ወንድ ጋር አዲስ ስሜትን የመፈለግ አዝማሚያ ታሳያለች። የተረጋጋ ግንኙነትን በመሰልቸት ምክንያት በማፍረስ ለአዲስ ስሜት ስትል አደጋ መጋፈጥን ትመርጣለች። ምክንያት 3፣ hypergamy ና የኃይል እጥረት። ይህ ከባድ እውነት ቢሆንም ወንዶች የግድ መቀበል አለባቸው። ሴቶች ከነሱ የተሻለ በራስ መተማመን፣ ኃይል ወይም ማህበራዊ ደረጃ ያለው ወንድ የመፈለግ ዝንባሌ አላቸው። ይህ የዝግመተ ለውጥ ሳይኮሎጂ ወይም evolutionary psychology አካል ነው። አንተ ጠንካራ፣ በራስ መተማመን ያለውና ዓላማ ያለው ሰው መሆንህን ስታቆም እሷ በአንተ ውስጥ የወንድነት ጥንካሬ በማጣቷ ይሰማታል። ይህንን በውስጧ ያጣችውን ስሜት ከሌላ ሰው እንድትፈልግ ያደርጋታል። አንተ የወንድነት ጉልበትን ስታጣ እሷ ለራሷ upgrade ማድረጊያ ወይም ደግሞ ማሻሻያ ትፈልጋለች። ይህንን ለማግኘት ስትልም ከአንተ ወደ ተሻሉ ወንዶች ትሄዳለች። ምክንያት 4፣ የበቀል እርምጃ። ሴቶች የበቀል እርምጃን ከወንዶች በተለየ መንገድ ይወስዳሉ። በስነ ልቦና ውስጥ passive aggressive behavior የሚባል ነገር አለ። ይህም አንዲት ሴት በአንተ ከተከዳች ወይም የተጎዳች ከመሰላት በግልጽ ላታሳይ ትችላለች። እሷ በቀጥታ ልትከራከርህ ወይም ደግሞ ልታለቅስብህ አትችልም። ነገር ግን በውስጧ ያለውን ቁጣና ሕመም ከሌላ ወንድ ጋር በመሆን ለመበቀል ትወስናለች። አሁን እኩል ሆነን የሚለው ስሜት በውስጧ ይመጣል። እናም ይህ ድርጊት ህመሟን እንድትቀንስ እንደሚረዳት አድርጋ ታስባለች። ምክንያት 5፣ የትኩረት ሱሰኛ መሆን። አንዳንድ ሴቶች ለትኩረትና አድናቆት ጽኑ ፍላጎት አላቸው። ምንም እንኳን ከጎናቸው ጥሩ ወንድ ቢኖርም ከውጭ ሰዎች አዲስ ትኩረት የማግኘት ፍላጎት ያድርባቸዋል። ይህ በስነ ልቦና validation seeking ወይም ደግሞ ማረጋገጫን ፍለጋ ይባላል። በማህበራዊ ሚዲያ ላይ የሚመጡ comment ኦች፣ በስራ ቦታ የሚቀርቡ ምስጋናዎች ወይም ደግሞ ከማያውቋቸው ሰዎች የሚመጡ መልእክቶች ለጊዜው ደስታን ይሰጧቸዋል። ይህ ስሜት ሱስ ሊሆን ይችላል። አንድ ሰው በግል የሚሰጣት ትኩረት ለግንኙነቷ ያላትን ታማኝነት እንድትተወው ያደርጋታል። በህይወቷ ውስጥ ከሌሎች የምታገኛቸው አድናቆቶች እየበዙ ሲመጡ አንተን የመተው እድሏ በጣም የሰፋ ይሆናል። ምክንያት 6፣ የመከባበር እጦት። ይህ የመጨረሻውና በጣም አስቸጋሪው እውነት ነው። አንዲት ሴት በቅንነት የምታከብር ከሆነ በፍጹም ሌላ ወንድ ጋር አትሄድም። አንድን ሰው ማክበር ስነ ልቦናዊ ትስስር መሰረት ይጥላል። አንተን እንደ ደካማ፣ ፈሪ ወይም ደግሞ ራስን መከላከል እንደማትችል ካየችህ ያቺ ሴት መጀመሪያ ላይም ታማኝ ሆና እንደማታውቅ ያሳያል። እሷ ለሌላ ወንድ ዝግጁ የነበረችና አንተን ስታከብርም የነበረው መጀመሪያ ላይ ብቻ እንደነበረ ያሳያል። ይህ ደግሞ በግንኙነት ውስጥ መከባበር ምን ያህል ወሳኝ እንደሆነ ያሳያል። እናም በግንኙነት ውስጥ የመከባበር ችግር ካለና አንተን ዝቅ አድርጋና ከሌሎች ወንዶች አሳንሳ የምታይ ከሆነ ወደ ሌላ ወንድ የመሄድና የመማገጥ እድሏ በጣም የሰፋ ይሆናል። በአጠቃላይ እነዚህ ስድስት ምክንያቶች ለምን ሴቶች እንደሚማግጡና ከፍቅረኞቻቸው ወይም ደግሞ ከባሎቻቸው ውጭ እንደሚሄዱ የሚያሳዩ ናቸው። አንዲት ሴት አንተን እንደ ፍቅረኛ ወይም እንደ ባል የምትቀበልበት አሳማኝና የራሷ ምክንያት ቢኖራትም እነዚህ ስነልቦናዊ ምክንያቶች ወደ ሌሎች ወንዶች እንድታይ የሚያደርጓት ናቸው። እናም አንተ እንደ ወንድ እነዚህን ምክንያቶች በጊዜ በመገንዘብ ግንኙነትን ከመፍረስ ማዳን ይኖርብሃል። በዚህም ፍቅረኛህን ወይም ደግሞ የትዳር አጋርህን ቀርበህ ስሜቷን በማንበብና በማዳመጥ፣ ለእያንዳንዱ ለምትሰጠው ስሜታዊ ምላሽ ትኩረት በመስጠት፣ እንዲሁም ደግሞ አንዳንድ ጊዜ ለየት ያሉና ያልተለመዱ ነገሮችን በግንኙነታችሁ ውስጥ እንዲኖሩ በማድረግ ከተለመደው አሰልቺ ነገር ወይም ድግግሞሽ ካለበት ህይወት ለየት ያለ ነገር በማድረግ የመታደስ ፍላጎቷን ማሟላት ትችላለህ። ሁልጊዜም ቢሆን በራሱ የሚተማመን ዓላማ ያለው ሰው በመሆንና ኃይልህን እንደገና በማደስ ጠንካራና የማይበገር አይነት ሰው መሆንህን በዕለት ተዕለት እንቅስቃሴ ማሳየትና በየጊዜው የሚሻሻል ሰው መሆንህን ማስመስከር ይኖርብሃል። ሁልጊዜም ቢሆን የተሻልክ ሰው እንደሆንክ በተለያዩ መንገዶች በማሳየት የማትገመት አይነት ሰው መሆንክን ልታሳያት ይገባል። የበቀል እርምጃዎች የሚመጡትና እሷ በበቀል ምክንያት ወደ ሌሎች ወንዶች የምትሄድበት ምክንያት ብዙ ጊዜ ቂም በመያዝ በመሆኑ ያጠፋኸው ጥፋት ካለ አምነህ ቶሎ ይቅር ማለትና ጥፋቱን ላለመድገም ቁርጠኛ መሆን ይኖርብሃል። አክብሮትን በተመለከተ ከዚህ በፊት በተለያዩ ቪዲዮዎች እንደነገርንህ ልትታገሰው የሚገባ ነገር ስላልሆነ ገና የዚህ አይነት ምልክት ሲኖር በፍጥነት ድንበርህን ማስመርና ክብርህን ማስጠበቅ የግድ ይልሃል። ፍቅር የሚዘልቀው በመከባበር ላይ የተመሰረተ ሲሆን ብቻ እንደሆነ በተደጋጋሚ ነግረንሃል። እናም ይህንን ልብ ልትልና ሳይረፍድ ልትነቃ ይገባል። በአሁኑ ወቅት ያለው የማህበራዊ ሚዲያ ውድድር የግል ህይወትን አውጥቶ መናገርና ሌሎች የማይታወቁ ሰዎች እንዲያውቁት ማድረግ ከጥቅሙ ይልቅ ጉዳቱ ስለሚያመዝን ይህንን በጊዜ መነጋገርና መፍታት ይኖርብሃል። የዛሬ ቪዲዮ ይህንን ይመስል ነበረ። ይህ ቪዲዮ የተሰራው ሴቶችን ለማስቆጣት ወይም ደግሞ ለማናደድ አይደለም። ይልቁንም ግንኙነታችሁን ለማጠናከር፣ የራሳችሁን ማንነት ለማሻሻልና የሴቶችን ፍላጎት በጥልቀት እንድትረዱ ለማድረግ ነው። እንደ ወንድ እነዚህን ነገሮች መረዳታችሁ ብዙውን የህይወታችሁን ክፍል የሚወስደውን ግንኙነት የተሻለና የተጠናከረ ለማድረግ ያግዛችኋል በሚል እሳቤ ነው። ስለሆነም ደጋግማችሁ በማጤን ግንኙነታችሁ የትኛው ደረጃ ላይ እንዳለ ማወቅና መገንዘብ ትችላላችሁ። ችግሮችም ካሉ በጊዜ ለመፍታት እንደ መነሻ ይሆናችኋል በሚል እምነት ነው። እሺ ወንዶች፣ በአጠቃላይ በእነዚህ ምክንያቶች ላይ ምን ሀሳብ አላችሁ? የትኛው ምክንያት ነው በጣም ያልጠበቃችሁት? በ comment ላይ ሀሳባችሁን አጋሩን። ይህንን ቪዲዮ ሌሎች ወንዶችም እንዲያዩት share አድርጉላቸው፣ like አድርጉ እና ደግሞ ቻናላችንን subscribe ማድረጋችሁ እንዳትረሱ። አዳዲስና አስተማሪ ቪዲዮዎችን ስንለቅ ቶሎ እንዲደርሳችሁ የደወል ምልክቷን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።